የዕለቱ ምስባክ መዝሙር 109 ቁጥር 4። መሐለ እግዚአብሔር ወኢይኔስሕ አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ እግዚአብሔር በየማንከ። የማቴዎስ ወንጌል ምዕራፍ 25 ቁጥር 34። እናንተ የአባቴ ቡሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ ይላል። ጌታችን ኢየሱስ ክርስቶስ ዳግመኛ ከመምጣቱ አስቀድሞ ስለሚከሰቱት ነገሮችና ምልክታቸው በግልጥ ተናግሯል። እስከሚመጣም ጊዜ ሰዎች እንዴት ተዘጋጅተው መጠበቅ እንደሚገባቸው በማቴዎስ ወንጌል 24 ላይ ባለው ክፍል ካስጠነቀቀ በኋላ በምዕራፍ 25 ቁጥር 31 ላይ ስለ መጨረሻው ፍርድ ሁኔታ ገልጧል። ጌታችን ከዚህ በፊት ይህን ዓለም ለማሳለፍ በትሕትና መጥቷል። ዳግመኛም በሕያዋንና በሙታን ሊፈርድና ዓለምን ሊያሳልፍ ቅዱሳን መላእክትን አስከትሎ በክብርና በግርማ ይመጣል። የሚመጣበት ዓመት፣ ወር፣ ቀንና ሰዓት ባይገለጥም ዳግመኛ እንደሚመጣ እናምናለን። ከሃይማኖታችንም ክፍል አንዱ ዳግም ምጽአቱን ማመን ነው። እንደ ወንጌላዊው ማቴዎስ አገላለጥ ጌታችን በሚመጣበት ጊዜ የክብር ዙፋን ይዘረጋል። የክብር ንጉሥ ጌታችን በክብሩ ዙፋን ይቀመጣል። ያን ጊዜም ጻድቃንን በቀኙ ኃጥአንን ደግሞ በግራው ያቆማቸዋል። በቀኝና በግራ ለመቆም መስፈርቱ ለተቸገሩ ወንድሞችና እህቶች የፍቅርና የቸርነት ሥራ መስራትና አለመስራት ነው። በመሆኑም ጻድቃን በሃይማኖት ጸንተው የፍቅርና የቸርነት ሥራ ስለሰሩ፣ ማለት ለተራበ ምግብን፣ ለተጠማ ቀዝቃዛ ውሃን፣ ለተራቆተም ልብስን ስለሰጡ፣ እንግዳን ስላስተናገዱ፣ የታመመንና የታሰረን ስለጎበኙ በቀኝ ይቆማሉ። እናንተ የአባቴ ቡሩካን ወደ እኔ ኑ፣ የተዘጋጀላችሁንም መንግሥት ውረሱ የሚል የክብር ፍርድ ይሰጣቸዋል። ኃጥአን ግን ሃይማኖት ስለሌላቸው የፍቅርና የቸርነት ሥራንም ስላልሰሩ፣ ማለት ለተራበ ምግብን፣ ለተጠማ ቀዝቃዛ ውሃን፣ ለተራቆተ ልብስን ስላልሰጡ፣ እንግዳን ስላላስተናገዱ፣ የታመመንና የታሰረን ስላልጎበኙ በግራ ይቆማሉ። እናንተ ርጉማን ከኔ ተለይታችሁ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ የሚል የቅጣት ፍርድ ይሰጣቸዋል። በመሰረቱ ገሃነመ እሳት የተዘጋጀው ለሰይጣን እንጂ ለሰው አልነበረም። ነገር ግን ሰው እንደ ሰይጣን ዓመፀኛ በመሆኑ ለሰይጣን ወደ ተዘጋጀው እንዲገባ ሆኗል። በእነዚህ ቁሳውያን እርዳታዎች አኳያ ደግሞ ሊፈጸሙ የሚገባቸው ሌሎች መንፈሳውያን በጎ ሥራዎች አሉ። እነርሱም ኃጢአተኛን ከተሳሳተበት መንገድ መመለስ፣ ያዕቆብ 5:19፣ ያልተማረውን ማስተማር፣ የሐዋርያት ሥራ 8:31፣ መንፈሳዊ ምክር መስጠት፣ አንደኛ ተሰሎንቄ 5:11፣ ለባልንጀሮቻችን መጸለይ፣ ያዕቆብ 5:16፣ ያዘኑትን ማጽናናት፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14፣ ክፉ ያደረጉብንን አለመበቀል ማቴዎስ 5:44። የበደሉንን አንድ ጊዜ ብቻ ሳይሆን ሰባት ጊዜ ይቅርታ ማድረግ ናቸው። ማቴዎስ 18:22። የተጠቀሱትን ስድስት በጎ ሥራዎች ሁሉም ሰው ሊያደርጋቸው ይችላል። ምክንያቱም የተራበን ማጥገብ፣ የተጠማን ማርካት፣ የተራቆተን ጌጠኛ ልብስ ማልበስ፣ ለእንግዳ ቤት መስራት፣ የታመመን መፈወስ፣ የታሰረንም ማስፈታት አልተጠየቀም። የተጠየቀው የተገኘውን ቀላል እርዳታ በፍቅር ማድረግ ነው። ያለንባት ጊዜ እነዚህን ስድስት የፍቅርና የቸርነት በጎ ሥራዎች ለመፈጸም የምንገደድበት ወቅት ነው። ሥራ ሰርተው ራሳቸውን ለመርዳት የተሳናቸው ብዙዎች ሰዎች አሉ። ወላጆቻቸውን ያጡ ሕፃናት፣ እንደዚሁም ሊጦሯቸው የሚችሉ ልጆቻቸው ስለሞቱባቸው ረዳት የሌላቸው አረጋውያንና አረጋውያት እጅግ ብዙ ናቸው። አዎ፣ እነዚህ ሁሉ ይርባቸዋል፣ ይጠማቸዋል፣ ይበርዳቸዋል፣ መጠለያ የላቸውም። ይልቁንም ልጆች በየጎዳናው ወድቀው ሁሉም አይነት ችግር ይፈራረቅባቸዋል። ስለዚህ ለእነዚህ ወገኖቻችን በዕለቱ ንባባችን የተጠቀሱትን የፍቅርና የርኅራኄ የቸርነት ሥራ ልንሰራላቸው ይገባል። ለእነዚህ ወገኖች በወንጌሉ የተጠቀሰውን የርኅራኄ ተግባር ብንፈጽም የአባቴ ቡሩካን ኑ የሚለውን ብፅዕና እናገኛለን፣ የመንግሥቱም ወራሽ እንሆናለን። በሰማነው ቃል ይባርከን፣ ይቆየን።